من زحمة الأيام قلبك متعب، فارفق به مما
ኢዕቲካፍ ድንጋጌው፣ መስፈርቶቹ፣ የሚያበላሹትና ጊዜው። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢዕቲካፍ ወደ አላህ የሚያቃርብ መልካም ተግባር ነው፣ ሱናም ነው። በተለይም በረመዳን ውስጥ እጅግ ከሚወደዱ ተግባራት መካከል አንዱ ነው። በተለይም ደግሞ በረመዳን የመጨረሻዎቹ 10 ቀናት እጅግ የጠበቀ ሱና ነው። ምክንያቱም ለይለቱል ቀድር የውሳኔዋ ሌሊት ያለችው በዚህ 10 ቀናቶች ውስጥ ነውና። ኢዕቲካፍ እንደ ማንኛውም አምልኮም መስፈርቶች ወይም ሽሩጥ፣ ስነ ስርዓቶች ወይም አዳብ የሚያፈርሱት ነገሮችና በውስጡ የሚፈቀዱ ነገሮች አሉት። ኢዕቲካፍ ማለት በቋንቋ ትርጉሙ አንድን ነገር አጥብቆ መያዝ ማለት ነው። በሸሪዓ ትርጉሙ ደግሞ መስጂድን አለመልቀቅ፣ ወደ አላህ ለመቃረብ በሚል ንያ እርሱ ውስጥ መቆየት ማለት ነው። የኢዕቲካፍ ድንጋጌ። ኢዕቲካፍ በሸሪዓው ውስጥ የተደነገገ ስለመሆኑ በዑለማዎች መካከል ስምምነት አለ። ኢዕቲካፍ ስለ ጾም የተጠቀሱ አንቀጾች መሃል በቁርአን ውስጥ ተጠቅሷል። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ እናንተም በመስጂዶች ተቀማጮች ስትሆኑ አትገናኟቸው። ነቢዩም ሰለላሁ ዐለይሂ ወሰለም የረመዳን የመጨረሻዎቹን 10 ቀናት ላይ ኢዕቲካፍ ያደርጉ እንደነበር ተዘግቧል። ባረፉበት የመጨረሻ ዓመት ላይ ግን አቡ ሁረይራ እንዲህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በረመዳን 10 ቀናት ኢዕቲካፍ ያደርጉ ነበር። ባረፉበት ዓመት ላይ ግን 20 ቀናት ኢዕቲካፍ አድርገዋል። የኢዕቲካፍ ብይኑ ወይም ሁክሙ ምንድን ነው? ኢዕቲካፍ ወደ አላህ የሚያቃርብ ሱና የአምልኮ ዘርፍ ነው። በተለይም በረመዳን ጥብቅ አምልኮ ነው። በተለይም በመጨረሻዎቹ 10 ቀናት ውስጥ በጣም የጠበቀ ሱና ነው። ምክንያቱም በእነዚህ 10 ቀናት ውስጥ ለይለቱል ቀድር ትገኛለች። ነገር ግን ስለት ባደረገ ሰው ላይ ግዴታ ይሆናል። ማለትም ሰውየው ኢዕቲካፍ ለማድረግ ከተሳለ ዋጅብ ይሆናል። የኢዕቲካፍ ሸርጦች ሙስሊም መሆን፣ አእምሮ ጤነኛ መሆን፣ የመለየት ዕድሜ ላይ መድረስ፣ 6 ወይም 7 ዓመት መሙላት፣ ንያ ማድረግ፣ መስጂድ ውስጥ መሆኑ፣ ከወር አበባ ከድህረ ወሊድ ደምና ከጀናባ ንጹህ መሆን። በኢዕቲካፍ ወቅት የሚወደዱ ነገሮች የአምልኮ ተግባራትን ማብዛት፣ ሰላት፣ ቁርአንን ማንበብ፣ የዒልም ሰዎችን መጻሕፍት ማንበብ፣ በመስጂዱ ውስጥ የሚሰጡ ምክሮችንና ትምህርቶችን መከታተል፣ ዋዛ ነገርን ወይም ማዕላያኒ መተው፣ ከክርክር፣ ከስድድብ፣ ከትችት፣ ከሐሜትና ነገር ከማሳበቅ መራቅ፣ በመስጂድ ውስጥ አንድን ስፍራ አጥብቆ መያዝ፣ ቦታ አለመቀያየር። በኢዕቲካፍ ወቅት የሚፈቀዱ ነገሮች የግድ ለሆኑ ጉዳዮቹ መውጣት፣ ለምሳሌ ለመጸዳዳት፣ ህመም ላይ ካለ ለሕክምና፣ ኢዕቲካፍ ያደረገበት መስጂድ ጁማ የማይሰገድበት ከሆነ ጁማ ለመስገድ መውጣት፣ መስጊድ ውስጥ መብላት፣ መጠጣትና መተኛት ይችላል። ነገር ግን የመስጂዱን ንጽህና መበከል ሐራም ነው። የሚፈቀዱ ንግግሮችን መናገር ይቻላል። ጸጉር ማበጠር፣ ጥፍር መቁረጥ፣ አካሉን ማጽዳት፣ ጥሩ ልብስ መልበስና ሽቶ መቀባትም ይቻላል። በኢዕቲካፍ ጊዜ የሚጠሉ ነገሮች መሸጥና መግዛት፣ ኃጢአት ያለበትን ነገር መናገር፣ አምልኮ ነው ብሎ አስቦት ከሆነ ዝም ማለት። ኢዕቲካፍን የሚያፈርሱት ነገሮች አውቆ ያለ ጉዳይ ከመስጂድ መውጣት፣ ወሲብ መፈጸም፣ በእብደት ወይም በስካር አእምሮን መሳት፣ የወር አበባና የድህረ ወሊድ ደም መከሰት፣ አላህ ይጠብቀንና ከኢስላም መውጣት። የኢዕቲካፍ መጀመሪያና መጨረሻው ሰውየው ወደ መስጂድ ገብቶ ኢዕቲካፍ መስጂድ ውስጥ በመቆየት ወደ አላህ ለመቃረብ ከነየተ እስከሚወጣ ድረስ ኢዕቲካፍ ላይ እንዳለ ይቆጠራል። የመጨረሻዎቹን 10 የረመዳን ቀናት ኢዕቲካፍ ለማድረግ ከነየተ ኢዕቲካፍ ወደሚያደርግበት ስፍራ በ20ኛው ቀን ፀሐይ ከመጥለቋ በፊት መግባት አለበት። ሲወጣም የወሩ መጨረሻ ላይ ፀሐይ ከጠለቀች በኋላ ማለትም በኢድ ሌሊት መውጣት አለበት። የኢዕቲካፍ ጥቅሙ ኢዕቲካፍ ማድረግ የነቢዩን ሱና ሕያው ማድረግ ነው። ተከታታይ የአምልኮ ተግባራት ላይ በማሳተፍም ልብን ሕያው ያደርጋል። ሰውየው ከራሱ ጋር የመገለልና እስትንታኔ የማድረግ እድልን ያገኝበታል። ያለፈውን ሂደቱን ገምግሞ እርምት ለመውሰድና መጨረሻውን ጊዜ በተሻለ ሁኔታ ወደ አላህ የመቅረብ ወኔ እንዲያገኝ ያስችለዋል። ኢዕቲካፍ የልብ ብርሃን ነው። ብዙ መልካም ነገሮች ያስገኛል። በአላህ እዝነትም ከፍታና ደረጃንም ይጨምራል። በተለይም በ10ቱ የረመዳን የመጨረሻ ቀናት ሲሆን ለይለቱል ቀድርን ያስገኛል። ለይለቱል ቀድርን ያገኘ ሰው ከ1000 በላይ የሆኑ ወራቶችን አግኝቷል። ethiomuslim.net።
فهناك يصفو القلب عند الاعتراف، فهناك يصفو القلب عند الاعتراف، واجعله يخلو.